ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የየካቲት 24 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። በአዲስ አበባ ለሚካሄደው ሀገር አቀፍ የቁርአን ውድድር ክልሎችና የከተማ አስተዳደሮች በሁለቱም ጾታ ማሳተፍ የሚችሉት ሶስት ተወዳዳሪዎችን መሆኑን ጠቅላይ ምክር ቤቱ ገለጸ። ሸሪዓውን መሰረት ያደረገ የኢንሹራንስ አገልግሎት የሚሰጠው አማና ኢንሹራንስ አክሲዮን ማህበር የፈራሚዎች ጉባኤ አካሄደ። ሶሪያ በረመዳን ወር በቀኑ ክፍለ ጊዜ በአደባባይ ሲመገቡ የተገኙ ዜጎችን እንደምትቀጣ አሳወቀች። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። በአዲስ አበባ ለሚካሄደው ሀገር አቀፍ የቁርአን ውድድር ክልሎችና የከተማ አስተዳደሮች በሁለቱም ጾታ ማሳተፍ የሚችሉ ሶስት ተወዳዳሪዎችን መሆኑን ምክር ቤቱ ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በረመዳን ወር በአዲስ አበባ ለሚካሄደው ሀገር አቀፍ የቁርአን ውድድር ክልሎችና የከተማ አስተዳደሮች በሁለቱም ጾታ መሳተፍ የሚችሉት በሶስት ተወዳዳሪዎች መሆኑን የገለጹት የፕሬዝዳንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ ናቸው። ኃላፊው ቁርአን የእውቀትና የሰላም ምንጭ በሚል መሪ ቃል መጋቢት 7 2017 በአብዮት አደባባይ ይካሄዳል ለተባለው የቁርአን ውድድር መሰናዶ ቅድመ ዝግጅት እየተደረገ መሆኑን ገልጸዋል። እሁድ የካቲት 23 2017 ውድድሩን በተመለከተ ባሰራጩት መልእክት ውድድሩ የሚካሄደው ከኢፍጣር ጎን ለጎን መሆኑን በመጠቆም ውድድሩ የክልል እስልምና ጉዳዮች ክልላቸውን ወክሎ የሚወዳደረውን ተወዳዳሪ የሚያቀርቡበት ሂደት ስለሆነ ምዝገባም ሆነ የማጣሪያ ውድድር የሚካሄደው በክልሎችና በከተማ አስተዳደሮች መሆኑን አመላክተዋል። በመርከዝ ደረጃም ሆነ በግል ለመወዳደር የሚፈልጉ በየክልላቸው ወይም በከተማ አስተዳደር ተወዳድረው በውጤታቸው መሰረት ለአሸናፊዎች አሸናፊ ወደ ፌዴራል እስልምና ጉዳዮች መሄድ እንደሚኖርባቸውም ጠቁመዋል። በዚህም አንድ ክልል ወይም ከተማ አስተዳደር አወዳድሮ የሚልከው በክልሉ ወይም ከተማ አስተዳደሩ በወንዶች ዘርፍ አንደኛና ሁለተኛ እንዲሁም በሴቶች አንደኛ የወጣችውን በድምሩ ሶስት ተወዳዳሪ በመላክ የአሸናፊዎች አሸናፊ ውድድር ላይ እንዲሳተፉ ይደረጋል። አዲስ አበባ ላይ በሚደረገው የአሸናፊዎች አሸናፊ ውድድር ላይ መጨረሻ ለሚኖሩት አሸናፊዎች በሁለቱም ጾታ አንደኛ ለሚወጡ ተወዳዳሪዎች የመኪና ሽልማት፣ ውድድሩን በሁለተኛ ደረጃነት ለሚያጠናቅቅ ወንድ ተወዳዳሪ የሀጅ እድል እንዲሁም ለሴት ተወዳዳሪ 500 ሺህ ብር፣ ሶስተኛ ደረጃ የሚወጡ ወንድና ሴት ተወዳዳሪዎች ለእያንዳንዳቸው 300 ሺህ ብር ሽልማት ያገኛሉ ተብሏል። ሀገር አቀፉ የቁርአን ውድድር ይከናወናል ተብሎ ቀጠሮ የተያዘለት መጋቢት 7 2017 ማለትም ረመዳን 17 ከቀኑ 8 ሰዓት ጀምሮ በአብዮት አደባባይ ነው። ሸሪዓውን መሰረት ያደረገ የኢንሹራንስ አገልግሎት የሚሰጠው አማና ኢንሹራንስ አክሲዮን ማህበር የፈራሚዎች ጉባኤ አካሄደ። ተጨማሪ አለን። ሸሪዓውን መሰረት ያደረገ የኢንሹራንስ አገልግሎት የሚሰጠው አማና ኢንሹራንስ አክሲዮን ማህበር የፈራሚዎች ጉባኤ አካሄደ። ሙሉ ለሙሉ ሸሪዓውን መሰረት ያደረገ የኢንሹራንስ አገልግሎት የሚሰጠው አማና ኢንሹራንስ የፈራሚዎች ጉባኤ ያካሄደው እሁድ የካቲት 23 2017 ዓመተ ልደት ነው። በአዲስ አበባ አያ ሆቴል በተካሄደው መርሃ ግብር ላይ የአደራጅ ኮሚቴው ሪፖርት ቀርቧል። አማና ኢንሹራንስ ከኢትዮጵያ ብሔራዊ ባንክ የምስረታ ፍቃድ የወሰደው ጥቅምት 30 2014 መሆኑን በመርሃ ግብሩ ላይ ተገልጿል። በአክሲዮን ሽያጭ ሂደቱ ትንሽ የነበረው 200 አክሲዮን ወይም 200 ሺህ ብር እንደሆነ ሲገለጽ ትልቁ ደግሞ 12,000 አክሲዮን ማለትም 12 ሚሊዮን ብር ነበር ተብሏል። አክሲዮን ማህበሩ 68 ሚሊዮን 60 ሺህ የተከፈለ ካፒታልና 260 ሚሊዮን 60 ሺህ የተመዘገበ ካፒታል መሰብሰቡንም የአማና ኢንሹራንስ አክሲዮን ማህበር የአደራጆች ሰብሳቢ አቶ ሁሴን ሰብሪ ሲራጅ ባቀረቡት ሪፖርት አብራርተዋል። በኢትዮጵያ ሲቋቋም የመጀመሪያው መሆኑ በተገለጸው ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጠው የኢንሹራንስ አይነት ከባለ አክሲዮኖች ባሻገር ደንበኞችንም ተጠቃሚ የሚያደርግ መሆኑን አቶ ሁሴን ከሚንበር ቲቪ ጋር በነበራቸው ቆይታ ተናግረዋል።
ተካፉል ያው የአገልግሎቱ ተጠቃሚዎች የሚያደርጓቸውን መዋጮዎች ለሚደርስባቸው ጉዳት መጠን የሚጋሩበት መንገድ ነው። ይህም ከሌላው የተለየ ያደርገዋል። ከዚህ በተጨማሪ የኢንሹራንስ ተቋሙ ወይም የተካፉል ተቋሙ የሚያገኘውን ጥቅም ሙሉ ለሙሉ ለ shareholder ኦች ብቻ አያስተላልፍም። የሚገኘውን ጥቅም በተወሰነ መልኩ ለተጠቃሚዎች የሚያጋራበት ሁኔታ ይኖራል። ይህ ከሌሎች የተለየ ያደርገዋል። ከዚህ በተጨማሪ ደግሞ የሚያከናውናቸው ኢንቨስትመንቶች፣ ስራዎች በሙሉ ሸሪያን መሰረት ያደረጉና ከወለድ ነጻ የሆኑ ግብይቶች ናቸው።
የኢንሹራንስ ኩባንያው እሁድ ካደረገው የፈራሚዎች ጉባኤ በኋላ የጉባኤውን ቃለ ጉባኤ ጨምሮ ሌሎች አስፈላጊ ሰነዶችን ለብሔራዊ ባንክ እንዲቀርብ ከተደረገ በኋላ አገልግሎት ለማስጀመር የሚደረጉ የቅድመ ዝግጅት ስራዎች በሂደት ላይ እንደሚገኙም ጠቁመዋል።
የአማና ኢንሹራንስ ወደ ስራ ሲገባ እንግዲህ አሁን ዛሬ አደረጃጆች ጉባኤ ነው የተደረገው። የሚያስፈልጉትን formality ዎች አሟልተን ለብሔራዊ ባንክ ሰነድ እናስገባለን። የጉባኤውን ቃለ ጉባኤና በጉባኤው ላይ የተጸደቁትን 10 አጀንዳ 11 አጀንዳዎች ጨምሮ ማለት ነው። ብሔራዊ ባንክ ወደ ኦፕሬሽን ፈቃድ ሲሰጠን እንዲህ ያየናቸው በቢሮ የመረጥናቸው ወይም ደግሞ አገልግሎት ለመስጠት የመረጥናቸው አማራጮች አሉ። ከነዛ ውስጥ ቦርዱ የተመረጠው ቦርድ አጽድቆ መርጦ ተከራይቶ ስራ ይጀምራል። ለዛ የሚያስፈልጉ ሰነዶችን፣ ዝግጅቶችን፣ የሰው ኃይል ቅጥር የመሳሰሉትን በቅድመ ዝግጅት መልኩ ተጀምሯል። እንግዲህ office ተከፍቶ ማስታወቂያዎች ተሰርቶ አገልግሎቱ በስፋት አስተዋውቀን ሁሉም የህብረተሰብ ክፍል በተለይ ደግሞ ሸሪያ መሰረት ያደረገ አገልግሎት የሚፈልገው የሙስሊም ህብረተሰብ ተጠቃሚ እንዲሆን የተለያዩ የሚዲያ ተቋማት፣ social media ዎች አገልግሎቱን አስተዋውቀን ተጠቃሚ እንዲሆን እናደርጋለን ብለን ተስፋ እናደርጋለን።
ሰብሳቢው አገልግሎቱን ለሁሉም ተደራሽ ለማድረግ ህብረተሰቡ አገልግሎቱን እንዲጠቀም እንዲሁም ሌሎች ከወለድ ነጻ አገልግሎት የሚሰጡ የኢንሹራንስ ተቋማት እንዲመሰረቱ እገዛ እንዲያደርግ ጥሪ አቅርበዋል።
ሙሉ ለሙሉ ሸሪያ መሰረት ያደረገ አገልግሎት የሚፈልገው የህብረተሰብ ክፍል በጣም ብዙ ነው። ስለዚህ የኢንሹራንስ ደግሞ አገልግሎት ከአሁን በኋላ በአገሪቱ ላይ በስፋት እያደገ እንደሚሄድ ነው expect የሚደረገው እና አገልግሎቱን ሙሉ ለሁሉ ህዝብ ተደራሽ ለማድረግ አንደኛ ያው ህብረተሰቡ አሁን ካለው ኢንሹራንስ የአማና ኢንሹራንስ ጋር በቅርበት እንዲሰራ ያው የበለጠ አቅም ያሳድጋል፣ አገልግሎቱን ተደራሽ ለማድረግ ይጠቅማል። ስለዚህ ህብረተሰቡ አገልግሎቱን ከአማና ኢንሹራንስ ተጠቃሚ እንዲሆን እዚህም ሌሎች ተቋማትም ደግሞ እንዲመሰረቱና ይህን አገልግሎት የሚፈልገው ህዝብ ተጠቃሚ እንዲሆን ጥሪዬን አቀርባለሁ።
አማና ኢንሹራንስ አክሲዮን ማህበር የፈራሚዎች ጉባኤውን ሲያጠናቅቅ 11 አባላትና አራት ተጠባባቂዎች በመምረጥ ቦርዱን በመሰየም ቃለ ጉባኤውን አጽድቋል። የእሳት ማጥፊያ መሳሪያዎችን ያላሟሉ ተቋማት ላይ እስከ 100,000 ብር ድረስ ቅጣት የሚጥል መመሪያ ተዘጋጀ። የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን በቂ የእሳት ማጥፊያ መሳሪያዎችን ያላሟሉና የደህንነት መኮንን ያልቀጠሩ ተቋማት እስከ 100,000 ብር ድረስ ቅጣት የሚጥል መመሪያ ማዘጋጀቱን አስታውቋል። አዲሱ መመሪያ ከገንዘብ ቅጣት በተጨማሪ ለሰራተኞቻቸው የአደጋ መከላከልና መቆጣጠር ስልጠና እንዲሰጥ ያላደረጉ፣ የኮሚሽኑ ባለሙያዎች ስራቸውን በአግባቡ እንዳይሰሩ ያደረጉ፣ የኤሌክትሪክ ገመዶችን በአግባቡ ያልዘረጉና በኮንዲት ያልሸፈኑ እንዲሁም የንብረት አያያዝ እቃዎች አደራደር በአግባቡ ያልተገበሩ ተቋማት ጥፋት የፈጸሙት ለመጀመሪያ ጊዜ ከሆነ በ6 ወራት ጊዜ ውስጥ እንዲያስተካክሉ ሙያዊ ምክርና ግብረ መልስ እንደሚሰጥ የሚገልጽ መሆኑ ታውቋል። ተቋማቱ ጥፋቱን ለሁለተኛ ጊዜያት የፈጸሙ ከሆነ በ3 ወራት ጊዜያት ውስጥ እንዲያስተካክሉ ኮሚሽኑ የጽሁፍ ማስጠንቀቂያ እንደሚሰጣቸው የሚገልጸው መመሪያው ይህንን ተግባራዊ ካላደረጉ 100,000 ብር ከፍለው በድጋሚ እንዲያስተካክሉ እንደሚደረግ ያብራራል። ተቋማቱ ጉዳዩን ችላ ብለው የተሰጣቸውን እድል መጠቀም ካልቻሉ የስራ ፍቃዳቸው እንዲታገድና ፍቃዱንም የሰጠው አካል እንዲያሳውቅ የሚደረግ መሆኑ በመመሪያው ተገልጿል። በሌላ በኩል እንደ ተቋሙ ስፋትና የሚሰጠው አገልግሎት አይነት አላርም ያላሟሉ፣ እንደ አስፈላጊነቱ ዓለም አቀፍ የደህንነት ምልክቶችን ያላሟሉ፣ የአደጋ ጊዜ መሰብሰቢያ ያላዘጋጁ፣ በአደጋ ጊዜ ከህንፃው የመልቀቅ ንድፍ ያላዘጋጁ፣ የአደጋ ጊዜ ምላሽ አሰጣጥ እቅድ ያላዘጋጁ፣ የመገናኛ መሳሪያዎችንና የድንገተኛ አደጋ የጥሪ መቀበያ ስልኮችን ያላዘጋጁ፣ የመጀመሪያ ሕክምና እርዳታ መስጫ ሳጥን ያላሟሉ ተቋማት በተመሳሳይ ሁኔታ ማስጠንቀቂያ ተሰጥቷቸው ተግባራዊ ካላደረጉ 10,000 ብር ተቀጥተው ድጋሚ እንዲያስተካክሉ እድል እንደሚሰጣቸው መመሪያው ያመለክታል። ኮሚሽኑ በማንኛውም ተቋም ላይ በየጊዜው አደጋ ስጋት ደህንነት ፍተሻዎችን በማካሄድ ለተጓደሉ መስፈርቶች በ6 ወራት ጊዜ ገደብ ውስጥ የማስተካከያ እርምጃ እንዲወስዱ የጽሁፍ ግብረ መልስ እንደሚሰጥ በመመሪያው ተመላክቷል። የብቃት ማረጋገጫ ምስክር ወረቀት የታገደበት ወይም የተሰረዘበት ተቋም የእገዳም ሆነ የስረዛ ቅጣት ከደረሰበት ቀን ጀምሮ ባሉት 10 ተከታታይ የስራ ቀናት ውስጥ ቅሬታውን ለኮሚሽኑ ማቅረብ እንደሚችል መመሪያው ይገልጻል። በአንድ ዓመት ጊዜ ውስጥ ከ3 ጊዜ በላይ የዚህን መመሪያ ድንጋጌዎች እንዲጣሱ ትዕዛዝ የሰጠ ወይም ከደንብና መመሪያዎች ተቃራኒ የሆኑ ድርጊቶችን የፈጸመ የመስሪያ ቤት ኃላፊ ወይም ባለሙያ ለሚደርሰው ጉዳት በግል ተጠያቂ እንደሚሆን በመመሪያው ሰፍሯል። ኢህሳን ፋውንዴሽን የተሰኘ ግብረሰናይ ድርጅት በአዳማ ከተማ ለ1500 አቅመ ደካማ ቤተሰቦች የረመዳን ድጋፍ አደረገ። ኢህሳን ፋውንዴሽን የተሰኘ ግብረሰናይ ድርጅት በኦሮሚያ ክልል አዳማ ከተማ ለአቅመ ደካሞች ለረመዳን ወር ድጋፍ ያደረገው ቅዳሜ የካቲት 22 2017 ነው። ፋውንዴሽኑ በረመዳን የመጀመሪያ ቀን በከተማዋ ባሰናዳው መርሃ ግብር ድጋፍ ያደረገላቸው ቤተሰቦች ብዛት 1500 መሆኑን የግብረሰናይ ድርጅቱ ኃላፊ የሆኑት አቶ ካሊድ ኑሩ ለሚንበር ቲቪ ተናግረዋል። በመርሃ ግብሩ ላይ ድጋፍ የተደረገው አጠቃላይ ገንዘብ 7 ሚሊዮን ብር መሆኑንም አስረድተዋል። በ2007 በከተማዋ ሙስሊም ወጣቶች የተመሰረተው ኢህሳን ፋውንዴሽን በአዳማ ከተማ ባለፉት ዓመታት በተለያዩ የበጎ አድራጎት እንቅስቃሴዎች ላይ ተሰማርቶ መቆየቱ ተገልጿል። በመደበኛነት ወርሃዊ ቋሚ የምግብና ቁሳቁስ ድጋፍ የሚያደርግላቸው ግለሰቦች መኖራቸውን የገለጸው ድርጅቱ በዚህም በየወሩ ከ100 ሺህ ብር በላይ ገንዘብ ወጪ እንደሚያደርግ ተገልጿል። በኢስላማዊ በዓላት ለአቅመ ደካሞች ዓመታዊ ድጋፍ እንደሚያደርግም ኃላፊው ከምግብ ድጋፍ በተጨማሪ በአዳማ ከተማ የጀናዛ እጥበት አገልግሎት ሲሰጥ መቆየቱንም ጠቁመዋል። በከተማዋ ኩለፋ ራሺዲን መስጂድ የሚሰጠው የጀናዛ እጥበት አገልግሎት የሚሰጠው ለከተማዋ ነዋሪና ከከተማዋ ውጪ በእንግድነት ሄደው ሕይወታቸው ለሚያልፍ እንደሆነም ተናግረዋል። ፋውንዴሽኑ በተለይ በወላጅ አጥ ህጻናት እንክብካቤ፣ በህመም አልጋ ላይ የዋሉ እንዲሁም አካል ጉዳተኞች ላይ ትኩረት በማድረግ እንደሚሰራ መረዳት ተችሏል። የሙስሊም ኢትዮጵያውያን ሕግ ባለሙያዎች ማህበር ምስረታ በአዲስ አበባ ተካሄደ። የሙስሊም ኢትዮጵያውያን ሕግ ባለሙያዎች ማህበር ምስረታና ልዩ ጠቅላላ ጉባኤውን ቅዳሜ የካቲት 22 2017 ዓመተ ልደት ያከናወነው በአዲስ አበባ ከተማ ኤሊያና ሆቴል ነው። በጉባኤው ላይ የማህበሩ ምስረታ ሂደቱ በመስራቹ አባላት በሪፖርት መልክ ቀርቦ ውይይት ተደርጎበታል። በተጨማሪም የመመስረቻ ጽሑፍ ውይይት ተደርጎበት ከጸደቀ በኋላ የዳይሬክተሮች ቦርድ አባላት ተመርጠው የዕለቱ ቃለ ጉባኤ ጸድቋል። ማህበሩ ከዚህ ቀደም ህጋዊ ባልሆነ አደረጃጀት በደል ለደረሰባቸው ሙስሊም ግለሰቦችና ድርጅቶች የህግ ድጋፍ ሲሰጥ የቆየ መሆኑ በመድረኩ ላይ ከምስረታ አስተባባሪዎች መካከል የሆኑት ጠበቃ አዲስ መሐመድ ተናግረዋል። ይህ በእንዲህ ባለበት በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ላይ ክልከላ መጣሉን ተከትሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሙስሊም የህግ ባለሙያዎች የሙያ ሰደቃ እንዲያወጡ ያቀረበው ጥሪ የማህበሩ ምስረታ እውን እንዲሆን ከፍተኛ እገዛ ማድረጉም ተገልጿል።
የዚህ ጉባኤ ጠንሳሽ ኮሚቴም የተሰባሰበው በዚሁ ወቅት ጉዳዩ ላይ ልናበረክት የምንችለው ሙያዊ እገዛ ምንድን ነው የሚለውን ለመወያየትና ከዓመታት በፊት የነበረን የሙስሊም የህግ ባለሙያዎች የማሰባሰብ ህግ እውን እንዲሆን ምን እናደርግ ብለን ውይይት አካሂደናል። አሁን የተጀመረው የአክሱም ጉዳይ ላይ የክልሉ መጅሊስ ክስም ሆነ የፌዴራሉ የተለያዩ የመንግስት ተቋማት ጋር ያደረገው የደብዳቤ ልውውጥ ለጉዳዩ እልባት ማስገኘት ባለመቻላቸው የፌዴራል መጅሊስ ከዚህ ጉባኤ አስተባባሪዎች ጋር በመነጋገር ለመላው የሙስሊም የህግ ባለሙያ ኢትዮጵያውያን የሙያ ሰደቃችሁን አበርክቱ በማለት ጥር 24 2017 በአጭር ጊዜ ጥሪ አድርጎ በርካታ ባለሙያዎች ከክፍለ ሀገር ጨምሮ በፌዴራል መጅሊስ መሰብሰቢያ አዳራሽ ተገኝተው ውይይት ተካሂዷል።
የሙስሊም ኢትዮጵያውያን ህግ ባለሙያዎች ማህበር የእውቀትና የልምድ ልውውጥ፣ የህግ ምክር፣ የስራ ዕድል መፍጠር፣ ጥናትና ምርምር፣ የህግ ማሻሻያዎችን ማድረግ እንዲሁም ሌሎች ዓላማዎችን መያዙንም አብራርተዋል።
ማህበሩ በርካታ ዓላማዎች ያሉት ሲሆን ለምሳሌም የእውቀትና የልምድ ልውውጥ፣ የጥናትና ምርምር ማድረግ፣ የተለያዩ የትምህርት እድሎችን ማመቻቸት፣ እርስ በርስ የመተዋወቅ፣ የስራ እድል መፍጠር፣ የህግ ማሻሻያዎች፣ የህግ ምክር እና የክርክር ሌሎችንም ጥሩ ጥሩ ዓላማዎች ያሉት በመሆኑ የጉባኤው ተሳታፊዎች የነቃ ተሳትፎ እንዲኖራችሁ አደራ ለማለት እወዳለሁ።
የሙስሊም ኢትዮጵያውያን ህግ ባለሙያዎች ማህበር ምስረታን በማስተባበር ሲንቀሳቀሱ የነበሩት አዲስ መሐመድ፣ አብዱልሐኪም ጀማል፣ ሐሚድ ካሳ፣ ሱመያ መሐመድ፣ ሞህዲን ጀማል፣ ኡርጂ ቢሶና ሀሊፈት መሐመድ መሆናቸው በመድረኩ ተገልጿል። በምስረታ መርሃ ግብሩ ላይ የሸሪያ ፍርድ ቤት ከፍተኛ ኃላፊዎች፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስኪያጅ ሀጂ ከማል ሀሩን እንዲሁም የህግ ባለሙያዎችና ጥሪ የተደረገላቸው እንግዶች ተገኝተዋል።
ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የተወደዳችሁ፣ ቀድመን ስናስተዋውቃችሁ ከቆየናቸው የጥቆማ መቀበያዎቻችን መካከል በፌስቡክ ገጻችን ላይ ለውጥ መደረጉን ለመግለጽ እንወዳለን። ይህ ለውጥ የተደረገው የሚንበር ቲቪ የፌስቡክ ገጽ እሁድ የካቲት 23 2017 ዓመተ ልደት ንጋት ላይ የሳይበር ጥቃት ስለደረሰበት ነው። በዚህም በአሁኑ ሰዓት በጣቢያው ቁጥጥር ስር አለመሆኑን ለክቡራን ተከታታዮቻችን ለማሳወቅ እንወዳለን። ጥቃቱ ከደረሰበት ሰዓት አንስቶ አካውንቱን መልሶ በቁጥጥር ስር ለማስገባት የቴክኒክ ባለሙያዎች የሚያደርጉትን ጥረት መቀጠላቸውን እየገለጽን፣ እስከዚያው ድረስ በገጹ የሚተላለፍ ማንኛውም መልእክት ቢኖር ከጣቢያው እውቅና ውጪ መሆኑን አስቀድመን እንገልጻለን። ጣቢያው ገጹን መልሶ በቁጥጥር ስር ማዋሉ እስኪረጋገጥ ድረስ በተከታዩ የሚንበር ቲቪ ተለዋጭ የፌስቡክ ገጽ www.facebook.com/minbertv1 ጥቆማችሁን አድርሱን። እናመሰግናለን። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። በአዲስ አበባ ለሚካሄደው ሀገር አቀፍ የቁርአን ውድድር ክልሎችና የከተማ አስተዳደሮች በሁለቱም ጾታ ማሳተፍ የሚችሉት ሶስት ተወዳዳሪዎችን መሆኑን ጠቅላይ ምክር ቤቱ ገለጸ። ውድድሩ የሚካሄደው ረመዳን 17 እንደሚሆንም አስታውቋል። ከቆይታ በኋላ ሶሪያ በረመዳን ወር በቀኑ ክፍለ ጊዜ በአደባባይ ሲመገቡ የተገኙ ዜጎችን እንደምትቀጣ አሳወቀች። ዝርዝሩን ይዘን እንመለሳለን። ይጠብቁን። አሁን ደግሞ ረመዳንን የተመለከተ ኸበር እናጋራችሁ። በቀዳሚነት ወደ አቅሳ እናምራለን። የአልአቅሳ መስጂድ ኢማም የሆኑት ሼህ ኢክሪማ ሰብሪ በመስጂዱ የእስራኤል ወታደሮች ገደብ ቢጥሉም ፍልስጤማውያን በረመዳን ይበልጥ በቁጥር በርከት ብለው እንዲገኙ ጥሪ አቅርበዋል። የሼክ ኢክሪማ ጥሪ የመጣው የእስራኤል ባለስልጣናት በየዓመቱ ረመዳን ሲመጣ እንደሚያደርጉት የተለያዩ ገደቦችን መጣላቸውን ባሳወቁበት ሰዓት ነው። ኢማሙ ለምዕመናን ባስተላለፉት መልእክት ፍልስጤማውያን መሬታቸውን ለወራሪዎች አሳልፈው ላለመስጠት በትግላቸው እንዲጸኑም ጠይቀዋል። አሁንም መስጂዱ በወራሪ የእስራኤል ወታደሮች ቁጥጥር ስር መሆኑን ያስታወሱት ኢማም ኢክሪማ በፍልስጤማውያን ላይ የተጣለውን የአምልኮ ነጻነት በጽኑ አውግዘዋል። የእስራኤል ወታደሮች ወረራን በመቃወም የሚታወቁት ሼክ ኢክሪማ ሰብሪ የወራሪዎቹን ክልከላ በተቃወሙበት ንግግር ለአረብና ሙስሊም ሀገራትም በተባበረ ክንድ አልአቅሳ መስጂድን እንዲጠብቁ ጥሪ አቅርበዋል። የእስራኤል ባለስልጣናት በረመዳን ወር ለደህንነት በሚል ሰበብ ወደ አልአቅሳ መስጂድ የሚገቡ ምዕመናን እድሜ ላይ ገደብ መጣላቸውን ያስታወቁት ባለፈው ሳምንት መጨረሻ ነበር። እንደ ሚድል ኢስት አይ ዘገባ ወደ መስጂዱ እንዲገቡ ፍቃድ የሚያገኙ ወንዶች እድሜያቸው ከ55 በላይ፣ ሴቶች ደግሞ ከ50 እድሜ በላይ መሆን አለበት። ይህ ውሳኔን ለማስፈጸም የበርካታ ወታደሮች ስምሪት እንደሚደረግም ተገልጿል። የእስራኤል መንግስት ቃል አቀባይ የሆነው ዴቪድ ማንሳር ለጋዜጠኞች ሲናገር ክልከላው በየዓመቱ የሚደረግ መሆኑን ገልጿል። ይሁን እንጂ በርካታ ምዕመናን ወደ መስጂዶች በሚጎርፉበት የረመዳን ወር ክልከላ መጣሉ ተቃውሞ አስነስቷል። የእስራኤል ባለስልጣናት ውሳኔን ይፋ ከማድረጋቸው አስቀድሞ የፍልስጤም አስተዳደር የውጭ ጉዳይ ሚኒስቴር በአልአቅሳ ገደብ ሊጣል አይገባም ሲል ማሳሰቢያ ሰጥቶ ነበር። ሚኒስቴሩ በመስጂድ ውስጥ ከሚጣለው ገደብ በተጨማሪ የመስጂዱን መዳረሻ መንገዶች ለመገደብ ተብሎ የሚወሰደውን እርምጃ ኮንኗል። ድርጊቱ የፍልስጤምን ሕዝብ የሃይማኖት ነጻነት እንዲሁም የሃይማኖት ስፍራዎችን የመጎብኘት መሰረታዊ መብት ላይ የተደረገ ጥሰት ነው ብሎታል። በተጨማሪም እነዚህ ገደቦች በፍልስጤም ሕዝብ ላይ እየተደረገ ያለው ወታደራዊ ጥቃት አካል መሆኑንም በመጥቀስ በተለይም በአልአቅሳ መስጂድ ውስጥ በተያዙት ግዛቶች ውስጥ ያለውን ፖለቲካ፣ ታሪካዊና ሕጋዊ አውድ ለመለወጥ የሚደረግ ሙከራ መሆኑን ገልጿል። ሶሪያ በረመዳን ወር በቀኑ ክፍለ ጊዜ በአደባባይ ሲመገቡ የተገኙ ዜጎችን እንደምትቀጣ አሳወቀች። የጊዜያዊ መንግስት አስተዳደር ፕሬዝዳንት አህመድ አሸርዕ በሚመሯት ሶሪያ በረመዳን ወር የቀኑ ክፍለ ጊዜ ሁሉም ምግብ ቤቶች አገልግሎት እንዳይሰጡ ትዕዛዝ ተላልፎላቸዋል። የሀገሪቱ የሃይማኖት ጉዳዮች ሚኒስቴር ሁሳም ሀጂ ሁሴን ሀገራቸው የዘንድሮውን ረመዳን የተቀበለችው በድልና ነጻነት በታጀበ አዲስ መዓዛ መሆኑን ለመገናኛ ብዙኃን ተናግረዋል። በተከበረው ወር ምግብ ቤቶች በቀኑ ክፍለ ጊዜ አገልግሎት እንዳይሰጡ በተከለከለባት ሶሪያ በአደባባይ ሲመገብ የተገኘ ግለሰብ እስከ 3 ወር የሚደርስ እስራት ሊቀጣ እንደሚችል ተነግሯል። ከእስራት በተጨማሪም የተጣለውን ደንብ ተላልፎ የተገኘ ግለሰብ በገንዘብ ሊቀጣ እንደሚችልም ተገልጿል። ዩሮኒውስ ካናገራቸው ሶሪያውያን መካከል የሆነው አንድ የሀገሪቱ ዜጋ በተለይ ባለፉት ዓመታት በጎዳናዎች ላይ ሲበሉና ሲጃራ ሲያጤሱ ማየት የተለመደ እንደነበር በማስታወስ በተለይ ባለፈው ዓመት ለመጾም አስቸጋሪ እንደነበር ተናግሯል። በዘንድሮ ዓመት ረመዳን ግን ይህን እንዳልተመለከተ ገልጿል። ሶሪያን ለ50 ዓመታት የመራው የአሳድ ቤተሰብ እንደነበር ይታወቃል።
የቀድሞ ፕሬዝዳንት ሀፊዝ አልአሳድ ልጅ በሻር አሰድ ሀገሪቱን ጥለው ወደ ሩሲያ ከኮበለሉ 3 ወር ገደማ ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።